እሺ፣ አመሰግናለሁ። ዳሞት አለኝ ከአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ ህዝብ ግንኙነት ኃላፊ። ያው ከሰሞኑ በደጋዳሞት ወረዳ ለየት ባለ መልኩ አገዛዙ በርካታ ኃይል በማሰማራት ጥቃት ለመሰንዘር ሞክሯል። በተለይ ከመስከረም 13 ለመስከረም 14 አጥቢያ ጀምሮ እስከ ዛሬዋ ዕለት እስከ ዛሬዋ ቀን ድረስ በጣም ከፍተኛ የሚባል ስምሪት በመስጠት የአገዛዙ ዙፋን ጠባቂ ሰራዊት በተለያየ አቅጣጫ በወገን ላይ ጥቃት ለመሰንዘር ጥረት እያደረገ ነው። እኛ ደግሞ ያው መረጃውም ስላለን፣ ሁልጊዜም እንደ ወታደር ዝግጁነት ስላለን፣ በድርጅትም ድርጅታዊ ቁመናችንን በማጽናት፣ እንደ ወታደርም ወታደራዊ ቁመናችንን ከፍ በማድረግ ጥቃቶችን ለመከላከል እንዲሁም መልሶ ማጥቃት ለማድረግ ጥረት እያደረግን ነው። በተለይ መስከረም 14 በዳሞት ጽዮን ግንባር እልህ አስጨራሽ ትንቅንቅ ከተደረገ በኋላ ከጠዋት አንስቶ እስከ ምሽት ድረስ በተደረገ ውጊያ ቀጠናውን አስለቅቆ ወደ ከተማ ወይም ወደ ፈረስ ቤት 01 እና 02 ቀበሌ ወዳለው ካምፓቸው መመለስ ተችሏል። ከዛ ውጭ ደግሞ መስከረም 18 የመስቀል በዓልን፣ የመስቀል ደመራ በዓልን ለማክበር የተሰባሰቡ ሰዎች ላይ የፋኖነት አስተሳሰብ እና ሀሳብ ያላቸው በሚል ከበባ ለማድረግና አፈና በማድረግ ጥቃት ለመሰንዘር ጥረት ቢያደርግም መስከረም 18ን በሻንጊ ደረቄ ቀበሌ ልዩ ስሙ ገና መምቻ ተብሎ በሚጠራ ቦታ ላይ ድባቅ ተመቶ አሁንም ወደ ከተማ እንዲመለሱ ተደርጓል። ከዛ ውጭ በተደጋጋሚ ሽንፈትን እየተከናነበ ወደ ከተማ ቢመለስም የሰራዊት ወይም የአገዛዙ የጦር መኮንኖች የተጨማሪ ተልዕኮ ከመስጠት ወደኋላ አላሉም እና መስከረም 20 ጀምሮ እስከ ዛሬዋ እስከ መስከረም 22 ድረስ እስካሁን በቀጠለ ውጊያ በተለይ 3 ተከታታይ ቀናት በሶስት አውደ ውጊያዎች ወይም በሶስት ግንባሮች በጣም ከፍተኛ የሚባል መደበኛ ውጊያ እየተካሄደ ነው ከአገዛዙ ዙፋን ጠባቂ ሰራዊት ጋር። አንደኛው ግንባር የዳሞ ጽዮን ግንባር ተብሎ የሚጠራው ነው። መስከረም 20 ነበር ውጊያ የተጀመረው። ያው እሱን ቦታ ለመቆጣጠር በተደጋጋሚ ይሞክራሉ፣ በተደጋጋሚ ሽንፈት ቀምሰው ይመለሳሉ። ግን አሁንም እርም አይሉም እና ተመልሰው ይመጣሉ። መስከረም 20ም በተመሳሳይ ጠዋት 12 ሰዓት አካባቢ በተጀመረ ውጊያ እስከ ምሽት በተደረገ ውጊያ ማለት ይቻላል ቦታውን ለቀው እንዲወጡ ተደርጓል። ከዛ ውጭ በአሁንም መስከረም 20 እና መስከረም 21 ደግሞ በገሳግስ ሽምብርማ ልዩ ስሙ ገና ጉጉብታ ተብሎ የሚጠራ ቦታ ላይ በጣም እልህ አስጨራሽ ትንቅንቅ ተደርጎ አናብስቶች የደጋዳሞት ፋኖች ግንባር ግንባሩን እየላጩ መልሰውታል። በሶስተኛው ግንባር ደግሞ ጉድባ ሰቀላ ከመስከረም 20 ጀምሮ ልክ እስካሁኗ ሰዓት ድረስ አንድ ጊዜ ሞቅ፣ አንድ ጊዜ ቀዝቀዝ፣ አንድ ጊዜ ከፍ፣ አንድ ጊዜ ዝቅ እያለ የቀጠለ ውጊያ አለ። በተለይ ቀጠናው ሰፊ እንደመሆኑ ከወረዳው መቀመጫ ፈረስ 01 እና 02 ቀበሌ እስከ ጉድባ ሰቀላ 12 ኪሎ ሜትር ርቀት አለው። በዚህ radius ውስጥ ነው ውጊያ እየተካሄደ ያለው። በዚህ radius ውስጥ ውጊያ የሚካሄድባቸው ቦታዎችን ለመጥቀስ ያክል አንደኛ ወንበር ገብርኤል፣ በሩ ሚካኤል፣ ደፈር፣ ቆባው፣ ቁስቋምና ጠሊም ቡጥላ ተብሎ የሚጠሩ ቦታዎች ላይ በተለያየ አግባብ ውጊያዎች እየተካሄዱ ነው። እንግዲህ ትላንትና ብቻ ከ31 ሙትና 15 ከባድ ቁስለኛ ተሸክሞ ነው ወደ ከተማ የገባው። ይህንን ስናደርግ እንግዲህ ምሽጉን በማስለቀቅ ነው ይህንን ጀብድ የፈጸምነው እና ምሽጉን አስለቅቀን ወደ ምሽጋቸው በምንጠጋበት ሰዓት በዝናብ ልብስ የተጠቀለለ ያገዛዙ አራት ወታደሮች ተቀብረው አግኝተናል። በነገራችን ላይ ማለት ነው። ይህ የሚያሳየው አገዛዙ እንግዲህ ለራሱ ሰው እንኳ የማይራራ አገዛዝ እንደሆነ ነው የሚያሳየው። እንግዲህ የዝናብ ልብስ ማለት ከዝናብ ሊያድነው ይችላል፣ ነገር ግን ከዝናቡ ጦር ሊያድነው አልቻለም እና ትላንትና አራት ወታደሮችን ቀብሮ በወጉ እንኳ አፈር ሳያለብሳቸው ጥሏቸው ሸሽቷል። ከዛ ውጭ ራሱ ይዟቸው ሄደው እንኳ እስከ ምሽት ድረስ በሁለት ፓትሮል ሙሉ ሙትና ቁስለኛውን ይዞ ሸሽቷል። በዚህ ሰዓት ዘብ መጠበቂያ የሚባል ቦታ ላይ አገዛዙ ከባድ መሳሪያዎችን እየተኮሰ ነው። በተለይ ሞርታር እና ድሽቃዎችን በመተኮስ ላይ ይገኛል። በወታደራዊ አጠራር ገዥ የሚባሉ ቦታዎችን ይዘን እየተጠባበቅን ነው። እንግዲህ እስካሁኗ ሰዓት ድረስ በወገን ላይ አንድ ጀግና ሰማዕት ሆኗል። ከዛ ውጭ በጠላት ላይ ትላንትና ብቻ 31 ሙት 15 ከባድ ቁስለኛ ማድረግ ተችሏል። አገዛዙ ሁልጊዜም ቦዝኖ የማያውቀው በየሄደበት የአማራን ሕዝብ ማህበራዊ እሴቶች፣ የአማራን ሕዝብ ባህላዊ እሴቶች፣ የአማራን ሕዝብ ሃይማኖታዊ እሴቶች ማጥፋት ነውና ልማዱ። ትላንትና በተለይ ቡጥላ ጠሊም ቡጥላ ተብሎ የሚጠራ ቀበሌ ላይ መድኃኔዓለም ቤተክርስቲያን አካባቢ አንድ የ10 ዓመት ህጻን ልጅ መንገድ ላይ በማግኘት እሱን ረሽነው ተመልሷል። ይሄንን ያደረገው የ25ኛ ክፍለ ጦር አባላት ናቸው። እንግዲህ የ25ኛ ክፍለ ጦር ማለት ከሰሞኑ ከገርበ ጉራቻ ነው ተቀያሪ ወይም ተለዋጭ ኃይል ተብሎ የመጡት። 23ኛ ክፍለ ጦር በተመሳሳይ መስከረም 14 ላይ ስድስት ንጹሐንን ማለትም በተለይ ሶስት የሃይማኖት አባቶችን ቄሶችን ጨምሮ ስድስት ንጹሐንን ከቤታቸው እያወጣ በግፍ መረሸኑ ይታወቃል። እንግዲህ 23ኛ ክፍለ ጦርም ሆነ 25ኛ ክፍለ ጦር በመከላከያ ስም ስምሪትና ተልዕኮ ወስደው የአብይ አህመድን ወንበር ለመጠበቅ የመጡ ኃይሎች እንደመሆናቸው ተመሳሳይ ግብር ነው ያላቸው። የተለያዩ ክፍለ ጦሮችን ቢሆኑም ቅኝታቸው አንድ ነው፣ መንፈሳቸው አንድ ነው። የተሰጣቸው ተልእኮም ተመሳሳይ መሆኑ የምታውቀው በየሄዱበት ቦታ በአማራ ላይ እያደረሱ ያሉት ግፍና መከራ ተመሳሳይ መሆኑ ነው። ስለዚህ እኛ የጠላነው መከላከያ ሰራዊቱን እንደ ተቋም ብቻ፣ ተቋሙን ጠልተነው ብቻ ሳይሆን በተቋሙ ውስጥ የሚራመደውን entertain የሚያደርገውን ቅኝት፣ የፖለቲካ አስተሳሰብ፣ የፖለቲካ ርዕዮት እንጂ መከላከያ ሰራዊት የሚባለውን ተቋም ጠልተን እንደማንዋጋ ሁሉም የማህበረሰብ ክፍል ሊያውቅ ይገባል። ወዳጅም ጠላትም ሊገነዘቡ የሚገባው ነገር አማራ ተገዶ የገባውን ትጥቅ ትግል ዛሬ በጀግኖቹ አይበገሬ ክንድ እየደቆሰው ይገኛል። በመጀመሪያ እንግዲህ በትላንትና በ3ቱ ቀናት አውደ ውጊያ ወቅት ሁለት የአገዛዙ ዙፋን ጠባቂ ሰራዊት ማለትም የመከላከያ ሰራዊት አባላት ተማርከዋል። ከነሙሉ ትጥቃቸውን የተማረኩት አንደኛው ምክትል መቶ አለቃ ማዕረግ ያለው ነው። በተለይ የሬዲዮ ኦፕሬተር ነው። እንግዲህ እሱ እንደነገረን መረጃ ከሆነ 25ኛ ክፍለ ጦር ውስጥ ያለውን አጠቃላይ የነፍስ ወከፍና የቡድን መሳሪያ ነግረውናል። የነፍስ ወከፍ መሳሪያውን ወደ ጎን ትተነው 12 የሞርተር፣ 10 ድሽቃ፣ 30 ብሬን እና 20 ስናይፐር ይዞ ነው የመጣው። እንግዲህ እስኪ ይሄ ማለት ለአንድ ክፍለ ጦር የተሰጠው፣ እንግዲህ ሌሎች ክፍለ ጦሮች ይሄን ያህል የጦር መሳሪያ ሊኖራቸው ይችላል ብዬ አልገምትም። ነገር ግን በተለየ መልኩ 25ኛ ክፍለ ጦር ይሄንን አይነት መሳሪያ የመሳሪያ ብዛት ይዞ የመጣው ለደጋዳሞት ብርጌድ የተለየ ትኩረት ተሰጥቶታል ብዬ አምናለሁኝ። ከዛ ውጭ እንግዲህ ይሄንን እንኳ አድርጎ በእኛ ላይ ይህ ነው የሚባል ተጨባጭ ጉዳት ሳያደርስ ነው አሁንም አፍሮ እና አጎንብሶ የተመለሰው። ከዚህ በዘለለ ግን የተለየ ዝግጅት አይኖረንም ለአብይ አህመድ ዙፋን ጠባቂ ሰራዊት። ምክንያቱም አምና ራሱ ተዘጋጅቶ ራሱ አቅዶ እኛ ባልተደራጀንበት፣ በወል ባልተሰባሰብንበት፣ ድርጅት ባልመሰረትንበት ጊዜ እንኳ ይህ ነው የሚባል ጉዳት ሳያደርስ እንዲያውም የራሱን መሳሪያ አስረክቦን የሄደው ኃይል በአመዛኙም ቢሆን የተደራጀ ነው፣ የቆየ ነው ተብሎ የሚታሰበውን ወታደር ነው ይዞት የመጣ። ነገር ግን ያ ሁሉ ወታደር አልቆ ዛሬ ምልምል ወታደሩን ብቻ እንዳስገባ ነው የምንሰማው። በመረጃ የምናረጋግጠው እሱን ነው። 25ኛ ክፍለ ጦር እንኳ ከ50% በላይ የሚሆነው በቅርቡ መከላከያ ሰራዊትን የተቀላቀለ ምልምል ወታደር እንደሆነ የተማረኩ የመከላከያ ሰራዊት አባላት ነግረውናል። ስለዚህ የተለየ ዝግጅት አይኖርም። ልክ እንደ ከዚህ ቀደሙ እንደ ሁልጊዜው እንደ ወታደር ሁልጊዜም ዝግጁ ነን። ጠላት በየትኛውም አግባብ በየትኛውም ቁመና ሊመጣ ይችላል፣ ማስተናገድ እንችላለን። ከዛ በዘለለ ግን የራሳችንን እቅድ አውጥተን ጠላት ካቀደው ውጪ የራሳችንን ኦፕሬሽን መፈጸም የምንችልበት ወታደራዊና ድርጅታዊ ቁመና ላይ ስለምንገኝ የአብይ አህመድ ዙፋን ጠባቂ ሰራዊት በተለየ መልኩ ሊመጣ ይችላል ብለን አናምንም። ቢመጣም እናስተናግደዋለን። ምክንያቱም በሱ በኩል ነው የተለየ ዘመቻ የመጨረሻ ዘመቻ ብሎ የሚናገረው እንጂ እኛ የመጀመሪያም የመጨረሻም ብለን የገባንበትን ውጊያ ከመቼውም ጊዜ በላይ ሁልጊዜም በጥንቃቄ ስለምናደርግ፣ አንድም ቀን ተዘናግተን ስለማናቅ፣ ዛሬም የምናደርገው ትላንት በታሪክም በትውልድ ፊትም የሚያኮራ ገድል የፈጸሙ ሰዎች የሰሩትን ስራ ነው። ነገም ይሄንን አጠናክረን እንቀጥላለን እንጂ የተለየ ዝግጅት አናደርግም። የተለየ ዝግጅት አድርጌያለሁ የሚለው ዙፋን ጠባቂው ሰራዊት ነው እንጂ እኛ አይደለንም። ትላንት ያደረግነውን ዛሬም እንደግማለን። ጀግኖቹ በደማቸው ታሪክ መጻፋቸውን ይቀጥላሉ።